ቀጥታ የምንሄደው ወደ መምህራችን ነው ወይም ወደ ትምህርተ ወንጌል ነው። ትምህርቱን የሚያስተምሩን በመካከላችን ያሉ ወንድማችን ዲያቆን አዳራጅ ይባላሉ። ሰንበት ትምህርት ቤቱን በተለያየ ቦታ በተለያየ ጊዜ ኮርስ በማስተማር እንዲሁም ደግሞ ወንጌልን በሚችሉት መጠን ባላቸው ጊዜ እያስተማሩን ይገኛሉ ማለት ነው። እግዚአብሔር አምላክ ለእሳቸው ተናጋሪ አንደበትን ለእኛ ሰሚ ጆሮና አስተዋይ ልቦናን ያድለን። ስለዚህ ወደ መምህራችን ወስዳቸዋለሁ። መምህራችን ወደስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? በቃ የሆነው ድምጻችሁ። እሺ፣ እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምን እያላችሁ ነው? አንተ እኮ በማይክ ስለሆነ ነው አይደል? እሺ፣ ከሁሉ በፊት ያንጸባርቅባችኋል። ይቅር መብራቱ። አዎ። እሺ፣ ለምን መሰላችሁ? እዛ ሄጄ ነው አይኔን እንትን ያለ ምናምን እንዳትሉ እና እኔም አይኔ ትንሽ ስለሚያመው ይሄ ነገር በተቻለ መጠን ላለማየት እሞክራለሁ። እናንተም ወደ እኔ እንዳታዩ እሺ፣ ዝም ድምፁን ብቻ። እሺ፣ እዚህ የዚህ ፕሮግራም አስተባባሪዎች ሲነግሩኝ ርዕስ ሰጥተውኝ ነበር እና እዚያ ርዕስ ላይ ነው የማጠነጥነው። ዛሬ በአጋጣሚ ሆኖ የመልአኩ የቅዱስ ሚካኤል በዓል ነው። ከዚያ ደግሞ የቅዱስ ማቴዎስ የወንጌላዊው እረፍት ነው። የቅዱስ ዲሜጥሮስ ይሄ ቀናት አቆጣጠርን የሰራልን አባት 12ኛው የማርቆስ መንበር ላይ ሊቀ ጳጳስ የነበረ ማለት ነው። የእሱ እረፍት ነው። በአጋጣሚ ሆኖ ደግሞ የነቢዩ የቅዱስ ዳዊትም በዓል የንግስናው በዓል የሚከበርበት ዕለት ነው። ጥሩ ቀን ነው አይደል? ብዙ በዓላት የተደራረቡበት ነው እና ከነዚህ ሁሉ ቅዱሳን በረከታቸውን ረድኤታቸውን አምላካችን እግዚአብሔር ያካፍለን እና ደግሞ መነሻችንም የቅዱስ ዳዊት መዝሙር ነውና መዝሙር 121 ላይ ቁጥር 1 ላይ ያለ ቃል ነውና ጥሩ አጋጣሚ ነው። ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ይላል። ታውቃላችኋል? ግዕዝ እንግሊዝኛ ናችሁ። የዚህ የ KG የ UKG የ LKG ምናምን ትውልድ እኮ ግዕዝ ላይ እስከዚህ ነው። ግን ተማሩ፣ ይጠቅማችኋል ባላችሁ ጊዜ። ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ነው የሚለው። መዝሙር 121 ቁጥር 1 ላይ ያለ ቃል ነው። ግብዣ ነው አይደል? እንሂድ፣ እንብላ፣ እንጠጣ፣ እንዲህ እናድርግ ማለት ግብዣ ነው አይደል? አዎ፣ ሁሉ ግብዣ ግን አያስደስትም። አሁን ቅዱስ ዳዊትን ያስደሰተው ይሄ ግብዣ ወደ እግዚአብሔር ቤት እንሂድ የተባለበት ግብዣ ነው። ተጋብዛችሁ ታውቃላችሁ? ሰዎች ብዙ ነገር ይጋበዛሉ፣ ግን እነዚያ ግብዣዎች ሁሉ አስደሳች አይደሉም። ስጋችን ሊደሰት ይችላል። በእርግጥ መብላት፣ መጠጣት፣ የሆነ ደስ የሚል ነገር መዝናናት ያለበት ግብዣ ቤተክርስቲያን ጠልተው አይደለም፣ ግን ለነፍስ የሚሆን ጊዜ ግን በጣም ያስፈልጋል እና አንዳንድ ግብዣዎች ያስደሰቱ ይመስላሉ፣ ግን በኋላ ደግሞ ድካም ያመጣሉ፣ ርኩሰት ያመጣሉ፣ ከቅድስና ያርቃሉ እና እነዚህ አይነት ግብዣዎች ጥሩ አይደሉም። ቅዱስ ዳዊት ያስደሰተው ደስ አለኝ ብሎ የተናገረለት ግብዣ ወደ እግዚአብሔር ቤት እንሂድ የተባለበትን ግብዣ ነው። ይህንን ነው የምናብራራው። ከዚያ በፊት ግን አንድ እንድትይዙልኝ የምፈልገው ነገር አለ። በኋላ ትነግሩኛላችሁ፣ ምናልባት ሰዓት ከሌለን ብዬ ነው። ሶስት ናችሁ መስመራችሁ። እሺ ወንዶች ቁጥራችሁ ቢያንስም አንድ ልስጣችሁ። ደስታ የሚል ቃል ትይዙልኛላችሁ። በኋላ ስጠይቃችሁ ትነግሩኛል። ደስታ እናንተ እዚህኛው መስመር ማለት፣ ሁለተኛው መስመር መጠራራት፣ እርስ በርስ መጠራራት፣ መገባበዝ። እሺ እናንተ ከዚያ ዘማሪዎቹን አንድ ሰጣችኋለሁ። ከዘማሪዎቹ ሌላ ያላችሁ ደግሞ ፈተና እንዳለ ማወቅ። ምን አልኳችሁ? ደስታ መጠራራት፣ መገባበዝ፣ ፈተና እንዳለ ማወቅ እና እናንተ መጨረሻ ላይ ዓላማ የሚል ትይዙልኛላችሁ። ስለዚህ በኋላ ስጠይቃችሁ ትነግሩኛላችሁ ማለት ነው። እሺ፣ ወደ ነገራችን እንምጣ። ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ሲሉት ሲጋብዙት ደስ አለው። አሁን ደስ ያለው ቅዱስ ዳዊት ሌላ ግብዣ ከዚህ በፊት የማያስደስቱ ብዙ ግብዣዎች ተገብዞ ነበር። ለምሳሌ አጠር አጠር ለማድረግ አንድ ጊዜ ሰው እንግደል ብለው የጋበዙት ግብዣ ነበር። አይገርማችሁም? ለመግደል ተጋብዞ ነበር። ማንን ነው የሚገድለው? እንዲገድል የተጋበዘው የነበረው ሳኦልን ነው። ከሱ በፊት የነበረውን ንጉስ እንዲገድለው ሰዎች ጋብዘውት ነበር። ጭፍሮቹ ጋብዘውት ነበር። ምንድነው የሆነው ታሪኩ አጠር ለማድረግ አንደኛ ሳሙኤል ምዕራፍ 24 ላይ ነው ታሪኩን ተጽፎ የምታገኙት። ከቁጥር 1 ጀምራችሁ ስታነቡ አንደኛ ሳሙኤል ምዕራፍ 24። ሳኦል ዳዊት ላይ ምቀኛ ሆኖበት ነበር። ይመቀኘው ነበረ። የእሱን ስልጣን እንደሚወርስ ወይም ከሱ የተሻለ ሰዎች እንደተቀበሉት ዳዊትን ሲያውቅ ዳዊት ላይ ተነሳስቶበት ሊገድለው ብዙ ጊዜ ይፈልግ ነበር። ጦር ይወረውርበት ነበር እና ሳኦልን እንዲገድለው አንድ ጊዜ ጭፍሮቹ ጋብዘውት ነበር። ምንድነው የሆነ መሰላችሁ? ሳኦል ብዙ ጊዜ ዳዊትን ሊገድለው ይፈልግ ነበር። ለምን? ሰዎች ብዙ ዳዊትን ተቀበሉት። ከሳኦል የበለጠ ዳዊትን በጣም ተቀበሉት፣ አከበሩት። ነገሩ እሱ ራሱ እግዚአብሔርን ያከብር ስለነበረ ነው ሰዎች ደግሞ ዳዊትን እንዲያከብሩት የሆነው። ይሄ ነገር ሳኦልን አላስደሰተውም እና ራሱን እንደማስተካከል ዳዊትን መግደል ፈለገ። ብዙ ጊዜ ጦር ይወረውርበት ነበርና ከዚያ ደግሞ እግዚአብሔር ያስመልጠው ነበር። አንድ ጊዜ ሳኦል በዳዊት እጅ ወደቀ፣ ወጥመድ ውስጥ ገባለት። እሱ እንዳይገድለኝ ብሎ ሸሽቶት ባለበት ጊዜ ሳኦል ደግሞ ፍልስጤማውያንን ወግቶ ሲመለስ አንድ በረሃ አይንጋዲ የምትባል በረሃ እዚያ ጋር ለማረፍ ቁጭ አሉ። በአጋጣሚ እነ ሳኦል ያረፉበት ቦታ ዳዊትና ጭፍሮቹ መሽገው የተቀመጡበት ቦታ ነበር። የአንድ የከብቶች በረት ውስጥ ዋሻ ውስጥ እነ ዳዊት ተደብቀው አላወቀም ሳኦል። ከዚያ ከሱ ሰራዊት ተነጠለና ወገብ ፍተሻ ታውቃላችሁ? ወገብ መፈተሽ ነው የሚለው መጽሐፍ ቅዱስ። ሽንቱን ሊሸና እንደዚህ ለመጸዳዳት ሲቀመጥ መጡና ሰዎች ሳኦል ያ ሊገድልህ የሚፈልገው ሳኦል አሁን በእጅህ ነው፣ እግዚአብሔር በእጅህ ጥሎታልና ሄደህ ግደለው፣ አጥፋና በንግስናው ቦታ ተቀመጥ አሉት። ቀላል ነው አይደል? የሚገድለውን ሰው ፍለጋ ነው። ስለዚህ በቃ በእጁ ነው የወደቀው። ዳዊት ምን አደረገ? በኋላ በኩል ዞረና ሳያየው ከልብሱ ላይ ከመጎናጸፊያ ላይ ጨርቁን ቆረጠና ወሰደ። እንዴ ለምንድነው የማትገድለው አሉት። እየጋበዙት እኮ ነው እንዲገድል፣ ኃጢአት እንዲሰራ፣ ነፍስን እንዲያጠፋ። ለምንድነው የማትገድለው ሲሉት እግዚአብሔር በቀባው ላይ እጄን አላነሳም፣ እግዚአብሔር እንዳደረገ ያድርገው። እግዚአብሔር በቀባው ላይ፣ እግዚአብሔር ባነገሰው ላይ እንዴት ብዬ እጄን አነሳለሁ? እንዲያውም ቁጥር 6 አንደኛ ሳሙኤል ምዕራፍ 24 ቁጥር 6 ላይ ይሄንን ሐሳብ እግዚአብሔር ከልቤ ያጥፋልኝ ከእናንተም ልብ ያጥፋ ብሎ ጸሎት እስከ መጸለይ ደረሰ። ግብዣ ነበረው ማለት ነው። አሁን ሳኦልን ቢገድለው ይችል ነበር፣ ግን አያስደስትም። የሚያስደስት ግብዣ አይደለም። በኋላ የሚጸጸትበት ግብዣ ነው። የሰውን ነፍስ አጥፍቶ የሚደሰቱት ደስታ የለም። የእግዚአብሔርን ቤት የምናፈርስ ብዙ ሰዎች አለን። የእግዚአብሔር ቤተ መቅደሶች፣ እኛ ሰዎች የእግዚአብሔር ቤተ መቅደሶች ናቸው። በመንቀፍ፣ በመተቸት፣ በመናቅ፣ በመስደብ፣ በማዋረድ፣ ባለማክበር ብዙዎቻችን ሰዎችን እንገድላለን። የእኛ መግደል ብቻ አይደለም፣ ደግሞ ሰዎችንም እንዲህ አድርገው እንዲህ በለው ብለን ደግሞ እንጋብዛለን። ይሄ የማያስደስት ግብዣ፣ እግዚአብሔርንም እኛንም የማያስደስት በኋላ መጨረሻችንም መጥፎ የሚሆን ግብዣ ነው። ሌላ ቦታ ዳዊት አረጀ፣ ትልቅ ሰው ሆነ። ሳኦልም ሞተ፣ እሱም ንጉሥ ሆነ። ብዙ ነገሮች አለፉ፣ ሽማግሌ ሆነ እና በሱ ቦታ ልጁ ሶሎሞን ሊነግስ ነው። ግን ከንግስናው አላረፈም ነበረ። ወይም ንጉሥ ነው፣ እስራኤልን ያስተዳድር ነበር እና ሲረጅ ሰው ሲያረጅ ሙቀት ስለሚያጣ ከሰውነቱ ይበርደዋል እና ሰዎች ልብስ አምጥተው ይደራርቡለታል ዳዊት ማለት ነው። ስታረጁ ታዩታላችሁ እንደኔ ስትሆኑ ማለት ነው። በረደው። ምን አደረጉ አሽከሮቹ? ቆንጆ ቆንጆ የሆኑ ሴቶችን ከእስራኤላውያን መካከል መርጠው እንድታሞቀው እኮ ነው፣ አቅፏት እንዲተኛ እንዲሞቀው፣ ልብሱ አላሞቀውማ ና ብሎ ፈልገውለት ተፈልጋ አንዲት ቆንጆ ሱነማይት ሴት ተገኘችና አምጥተው እሷ ጋር እሱ ዳዊት ጋር ያስተኟት ነበር። ይሄ ደግሞ መጽሐፈ ነገሥት ላይ አንደኛ ነገሥት ምዕራፍ 1 ላይ ስታነቡ ነው የምታገኙት ታሪኩ። ዳዊትስ ዳዊት አሁን እንዲህ አይነት ሕሊና አልነበረውም።
ብዙ ሚስቱ አለው፣ ልጆች አሉት። አሁን እንደ ጎልማሳነቱ ጊዜ እዚያ ቤርሳቤህ ጋር እንደተኛው የኦሪዮን ታሪክ ታውቁታላችሁ አይደለም? ኦሪዮን የሚባል የጦር መሪ ነበረው። እሱን አስገድሎ ሚስቱን ቀምቶ ተኝቶ ከእሷ ጋር ልጅ ወልዶ ተቀስፎበት ብዙ ታሪክ አሳልፏል። ከዚያ በኋላ እሪ ብሎ አልቅሶ አመድ ነስንሶ ከዙፋኑ ወርዶ እግዚአብሔርን ለምኖ ጸጸት ላይ ያለ ሰው ነው። ልመና ላይ ንስሐ ላይ ያለ ሰው ነው። ከእግዚአብሔር ጋር ኑሮ የጀመረ ሰው ነው ዳዊት። እንዲህ ያለ ሀሳብ የለውም። በዙሪያ ያሉ አሽከሮች ውስጥ ምንድን ነው የሚጋብዙት? ዳዊት አሁን አሮጊት ሚስት አታሞቀውም። ስለዚህ ሌላ ወጣት ሚስት እንፈልግለትና አቅፏት የተኛ ይሞቅ። ዝሙት ነው አይደል የሚጋብዙ ያሉት? ኃጢአት ነው የሚጋብዙት ያሉት። እንዲህ የሚጋብዟችሁ ሰዎች የሉ? ምናልባት እናንተ ጋር ይኖሩ። ብዙ ወጣት ግን እንደዚህ ያለ ፈተና አለበት። እከሌ ጋር ብትሄድስ፣ እንትና ጋር ብትሄጂስ፣ ብንበላስ፣ ብንጠጣስ፣ ብንጨፍርስ፣ ብንዘሞትስ፣ እንዲህ ያለ ግብዣ ብዙ አሁን ባይገጥማችሁ ነገ ከነገ ወዲያ ይገጥማችኋል። ወጣቶች ናችሁ፣ ልጆች ናችሁ ገና። ዳዊትስ እንዲያውም መጽሐፉን ስታነቡ መጽሐፈ ነገሥት ቀዳማዊ አንደኛ ነገሥት ምዕራፍ 1 ቁጥር 3 ላይ ምን ይላችኋል? ዳዊት አብሮ እየተኛች እኮ አያውቃትም ነበር። መኖሯን ራሱ አያውቅም ነበር። መኖሯን ራሱ በአጋጣሚ ሆኖ ቅዱስ ዲሜጥሮስ ዛሬ ረፍቱ ነው ብያችኋለሁ አይደል? ዲሜጥሮስ እና ሚስቱ እንግዲህ ዲሜጥሮስ አግብቶ የነበረ ሰው ነው። ነገር ግን ለ42 ዓመት አብረው ሲኖሩ አንድ ቀን በወንድና በሴት ፍላጎት ተያይተው አያውቁም። እሷም ማግባት አትፈልግም፣ እሱም ማግባት አይፈልግም ነበር። ግን በግድ አጋቧቸው። ከዚያስ ምን ተባባሉ? እህቴ ሆይ እውን ፈልገሽ ነው መጋባቱን? ኧረ አይደለም፣ እኔ በድንግልና መኖር ነው የምፈልገው። እኔም እኮ እንደዚያ ነው የምፈልገው። ስለዚህ ተጋብተዋል፣ ልጅ መውለድ ግን አልቻሉም። ይበሉን፣ እኔና አንቺ በግብር አንተዋወቅ እባክሽ። ከዚያስ መልአኩ ያዩት ነበር። መልአኩ ቅዱስ ሚካኤል መሀላቸው ይመጣና ክንፉን ይጋርዳል። ስንክሳር የሚባል መጽሐፍ ታውቃላችሁ አይደል? አንብቡት። የጥቅምት 12 ስንክሳር። ከዚያ ሲወጣ እንደ ንስር በመስኮት ሲወጣ ያዩት ነበር። ደግሞ ጠዋት ጠዋት እንዲህ ብለው ለዘመናት ቅዱስ ዳዊትም እንደዚህ ነው የሆነው። አያውቃት፣ አብራ እየተኛች አያውቃትም ነበር ነው የሚለው መጽሐፍ። ሰዎች ይጋብዟቸዋል፣ ግን የሚያስደስት ግብዣ አይደለም። የሚያስደስተው ግብዣ ለዳዊት ምንድን ነበረ? ወደ እግዚአብሔር ቤት መሄድ። ለምንድን ነው ደስ የሚለው ቅዱስ ዳዊት? ለምን ደስ አለው? የተመቸ ነገር ከዚያ ከዙፋኑ ከቤተ መንግስቱ የበለጠ የሚመች ነገር ስለሆነ ነው ደስ ያለው ዳዊት እንዳይመስላችሁ። ምንም እንዲያውም እኮ እንኳን ደስ ሲለው ደስ ሊለው ይቅርና ቤት ሁሉ አልነበረም እኮ። ቤተ መቅደስ ብሎ የእግዚአብሔር ቤት ብሎ የሚጠራው እኮ ቅዱስ ዳዊት እንኳን ቤት እንኳን አይደለም፣ ድንኳን እኮ ነው። በመጋረጃ የተጋረደ ቦታ እኮ ነው። እንኳን መቀመጫ ዙፋን ሊኖር ይቅርና፣ እንኳን ካቴድራል ሊኖር ይቅርና ቤት እንኳን አይደለም። ትዝ ይላችኋል። እኔ በዘግባ በተሰራ ቤት እየኖርኩ የእግዚአብሔር ታቦት ደግሞ በመጋረጃ በተጋረደ ድንኳን ውስጥ ይኖራል። ተነስቼ ቤት ልስራ አላለም ለናታን ለነቢዩ ሁለተኛ ሳሙኤል ምዕራፍ 7 ላይ በመጋረጃ ያንን እኮ ነው ደስ ይለኛል የሚለው፣ ደስ የሚለኝ ቦታ ነው የሚለው ይህንን ነው። እዚያ በወድቅ ይሻለኛል አላለም? አንድ ጊዜ እትገደፍ ቤተ እግዚአብሔር እምንበር ውስተ ቤተ ኃጥአን መዝሙር 84 ላይ በኃጥአን ቤት ውስጥ ደልቶኝ ተመችቶኝ ከምኖር እግዚአብሔር ቤት ውስጥ ብጣል ይሻለኛል፣ እንደ ቆሻሻ እንደማይረባ ነገር የእግዚአብሔር ቤት ውስጥ ብጣል ይሻለኛል ነው የሚለው ቅዱስ ዳዊት። ታችኋል። የሚያስደስተው ነገር እንደው ያማረ የተመቸ ነገር ዙፋን ቀርቦለት የሚበላ የሚጠጣ ተሰጥቶት አይደለም። ከእግዚአብሔር ጋር መኖር ግን የተሻለ እንደሆነ ስለሚያውቅ ነው። ከእግዚአብሔር ጋር መኖር የተሻለ እንደሆነ ስለሚያውቅ በዚህ ቤት የእግዚአብሔር ዓይኖች፣ የእግዚአብሔር ልብ፣ የእግዚአብሔር ጆሮዎች አሉ። ለልጁ ለሶሎሞን እግዚአብሔር ቃል እንደገባለት ዳዊት ካለፈ በኋላ ቤተ መቅደስ ተሰርቶ ጸሎት ጸለየ ሶሎሞን። እግዚአብሔር ሆይ እባክህ ሕዝብህ በዚህ ቤት መጥቶ ቢጸልይ፣ ወደዚህ ቤት ቢሰበሰብ እባክህን ስማ ብሎ ሲጸልይ ምን አለ እግዚአብሔር ተገልጦለት በሌሊት? ረሃብ ቢመጣ፣ ችግር ቢመጣ፣ ጦርነት ቢነሳ፣ በሽታ ቢነሳ፣ ቸነፈር ቢመጣ እና ሕዝቡ ተሰብስቦ እባክህን እግዚአብሔር ሆይ ብሎ በዚህ ቤት ቢጸልይ ዓይኖቼ ወደዚህ ቤት ናቸው፣ ጆሮዎቼ ወደዚህ ቤት ነው፣ ልቤ ወደዚህ ነው፣ እሰማለሁ። ይሄንን ስለሚያውቅ ቅዱስ ዳዊት ወደዚያ የእግዚአብሔር ዓይኖች ወዳሉበት፣ የእግዚአብሔር ጆሮዎች ወዳሉበት፣ የእግዚአብሔር ልብ እግዚአብሔር ባለበት ቦታ መገኘት ይሻለኛል። ስለዚህ ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ ይለኛል፣ እግዚአብሔርን ስለማገኘው ነው የሚለን ያለው እኮ። ላይመቸን ይችላል እግዚአብሔር ቤት፣ ስጋችን ነው የማይመቸው፣ ነፍሳችን ግን ይመቻታል። የነፍሳችን ምግብ የነፍሳችን መጠጥ ያለው እዚህ ስለሆነ፣ እግዚአብሔር ቤት ስለሆነ፣ ነፍስ ተርባ ደግሞ ስጋ የፈለገ ያህል ቢጠግብ ምንም ምቾት የለውም። እሱ ጊዜያዊ ነው። የስጋ ጥጋብ ጊዜያዊ ነው። የስጋ ደስታ ጊዜያዊ ነው፣ ኃላፊ ነው፣ ጠፊ ነው። የነፍስ ደስታ ግን፣ የነፍስ ምቾት ግን፣ የነፍስ ደስታ ግን ዘላለማዊ። ስለዚህ እግዚአብሔርን ስለሚያገኝ በዚህ ቤት ነው ቅዱስ ዳዊት የተደሰተው ማለት ነው። እዚህ መዝሙር 118 ላይ ወአንሰ እትፌሣሕ በቃልከ ከመ ዘረከበ ምህርካ ብዙኃ፣ ብዙ ምርኮን እንደማረከ በቃልህ፣ በአንተ ቃል፣ በእግዚአብሔር ቃል ደስ ይለኛል ይላል ቅዱስ ዳዊት። ስለዚህ የቅዱስ ዳዊት ደስታ እውነት ለመናገር የሚመቸውን ዙፋን ስለሚሰጡት ሳይሆን እግዚአብሔርን ስለሚያገኝ ነው። ደስ ይላችኋል? አሁን እግዚአብሔር ቤት ስለመጣችሁ እውነት ደስ ይላችኋል? ደስ የሚለን ከሆነ ነው የነ ቅዱስ ዳዊት ልጆች መባል የምንችለው። ደስ እየተሰኘን የምንመጣ ከሆነ፣ እዚህም በመምጣታችን ደግሞ ደስ ብሎን የምንሄድ ከሆነ፣ አለዚያ ችግር አለ ማለት ነው። ይህንን ወደ እግዚአብሔር ቤት መገስገስን ነቢያቱ አሳይተውናል። አጠር ለማድረግ ይኸው ቅዱስ ዳዊት ወደ እግዚአብሔር ቤት መሄድ እያለ እንዲያውም አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ፣ እግዚአብሔርን አንዲት ነገር ለመንኩት። እዚያ መዝሙር 24 ላይ፣ መዝሙር 84 ላይ ቁጥር 10፣ አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ፣ እግዚአብሔርን አንዲት ነገር ለመንኩት እሷንም ሁል ጊዜ እፈልጋታለሁ ይላል። አንዲት ነገር ለመንኩት እሷን ምንድነው? ከመ እኅድር ቤቶ ለነዋኅ መዋዕል፣ በቤቱ ለዘላለም መኖርን እሱን ብቻ ነው የምለምነው፣ እሱንም ነው ሁልጊዜ የምፈልገው ይላል ቅዱስ ዳዊት። ስለዚህ ከእግዚአብሔር ጋር የሚያኖር ስለሆነ በቤቱ። ስለዚህ ቅዱስ ዳዊትን አይተን፣ ነቢያቱን፣ እመቤታችንን አይተን ወደ ቤተክርስቲያን መገስገስ። እመቤታችን ከሕፃንነቷ ጀምሮ አይደል ወደ ቤተክርስቲያን የመጣችው? ሕፃን ሆና በእናቷ እቅፍ ሆና ገና በ3 ዓመቷ፣ ከዚያ ኑሮዋ ሁሉ በቤተ መቅደስ። አምላካችን ኢየሱስ ክርስቶስን አይተን እሱም በልጅነቱ በእናቱ እቅፍ ገና በ40 ቀኑ አይደል በእመቤታችን እቅፍ ነው። እዚህ የሉቃስ ወንጌል ምዕራፍ 2 ላይ ተጽፎ እንደምናገኝ ስምዖን አረጋዊው ጋር አምጥተው ያሳቀፉት ትዝ ይላችኋል እሱ ታሪክ። አምላካችን ኢየሱስ ክርስቶስ እንደ ልጅ የሰውን ሕግ እየፈጸመ ማለት ነው። ቅዱስ ዲዮስቆሮስ በዚህ በቅዳሴ ዲዮስቆሮስ ላይ የሰውን ሕግ ሁሉ ፈጸመ፣ በከመ ሕፃናት በከየ፣ እንደ ሕፃናት አለቀሰ። እንዘ ይስእል እምአጥባተ እሙ ሲሳየ፣ ከእናቱ ጡቶች ምግብን እየፈለገ እንደሚያለቅስ ሕፃን አለቀሰ። አንሶሰወ ገሃደ፣ በግልጽ ተመላለሰ። በበሕቅ ልህቀ፣ ቀስ በቀስ አደገ፣ የሰውን ነገር ሁሉ እየፈጸመ። ስለዚህ በልጅነቱ በ40ና በ80 ቀናቸው መስዋዕት ይዘው እንደሚመጡ እንደ እስራኤላውያን አምጥተውት ነበር። መስዋዕት ይዘው እመቤታችን ርግብና እጓለ ማዕነቅ፣ እጓለ ርግብና የርግብ እነዚህ ጫጩት እንደማለት እኮ ነው። ድሆቹ የሚያቀርቡት እሱን ስለነበር እመቤታችን ደግሞ የዓለሙን ፈጣሪ ታቅፋ ድሃ ነች ደግሞ እሱን ታቅፋ በሕፃንነቱ ከዚያ 12 ዓመት እስኪሞላው ድረስ እንደዚሁ የእስራኤላውያንን ሕግ በዓመት 3 ጊዜ ወደ ቤተ መቅደስ ይሂዱ የሚለውን የነ ሙሴን ሕግ ለመፈጸም መጥቶ ነበር። እዚሁ የሉቃስ ወንጌል ምዕራፍ 2 ላይ ታገኙታላችሁ። እንዲያውም እመቤታችንና ዮሴፍ ጠፍቶባቸው ፈልገው ያገኙት የነበረ የት ነው? ቤተ መቅደስ ከመምህራን ጋር ቁጭ ብሎ ሲጠይቅ ሲመልስ። ወደ ቤተክርስቲያን መገስገስን እሱ ነው የሚያስተምረን። እዚህ ዮሐንስ ወንጌል ምዕራፍ 8ም ላይ ደግሞ ምንድን ነው የሚለን? በጠዋት ተነስቶ ወአንግሃ በጽባሕ ወቦአ ካዕበ ምኵራበ፣ በጠዋት ተነስቶ በድጋሚ ወደ ምኩራብ ወደ ቤተ መቅደስ ሄደ። በጠዋት ተነስቶ አይታችሁ፣ በጠዋት መገስገስ። ወተጋብኡ ሕዝብ፣ ህዝቦቹም ተሰበሰቡ። በቃ ሊያስተምራቸው ማለት ነው። በጠዋት መገስገስን ወደ እግዚአብሔር ቤት አይታችኋል። ነቢያቱ፣ እመቤታችን፣ አምላካችን ኢየሱስ ክርስቶስ። እንደውም መልክዓ ኢየሱስ የሚባል የጸሎት መጽሐፍ ታውቃላችሁ አይደል?
ነው? ያቺ አቡነ ዘበሰማያት ብቻ ነች። ትጸልያላችሁ ወንድሞቼ እህቶቼ፣ ትጸልያላችሁ ነው? ገና ነን፣ ወላጆቻችን ይጸልዩልን፣ ታላላቆቻችን ነው የምትሉት? እውነቴን የእውነት ንገሩኝ። የእውነት የእውነት ትጸልያላችሁ? ስትበሉ ስትጠጡ ትጸልያላችሁ ነው? በለው ነው። አንዳንዱ እኮ መጣብኝ አሁን የእንጀራ ምናምን የወጥ ቃላት ምናምን ስለማንሰማ ቋንቋቸውን እንጂ መጣ ደግሞ የሚሉ አይመስላችሁም? ቀረብ አይደል? በቃ ዱ ዱ ዱ ምሳቃው ባዶ በስመ አብ ወልድ ትላላችሁ። ሻይ ስትጠጡ ትላላችሁ። ሻይ ስትጠጡ፣ ስታነቡ፣ መጽሐፍ ስትገልጹ በስመ አብ ወወልድ ወመንፈስ ቅዱስ ትላላችሁ። አስለምዱ እሺ ራሳችሁን። እያንዳንዱን እርምጃችሁን በጸሎት መጀመር፣ በጸሎት። መልክዓ ኢየሱስ ያልኳችሁ እኮ አንድ የጸሎት መጽሐፍ ስለሆነ ከውዳሴ ማርያሙ አንቀጸ ብርሃኑ ተብሎ ከዚያ ደግሞ መልክ አሁን ዛሬ መልክዓ ሚካኤል ይደገማል። ለምሳሌ መልክ ማለት ከላይ ከራስ ጀምሮ እስከ እግር ድረስ እያንዳንዱ የሰውነት ክፍል የሚመሰገንበት እና አምላካችን ኢየሱስ ክርስቶስን በመልክዓ ኢየሱስ አባቶቻችን ሲያመሰግኑት ሰላም ለመካየድከ አሃዱ አሃዱ። መካየድ ማለት አካሄድህ ወይም እርምጃ አንድ አንድ ተብሎ እየተቆጠረ ለእርምጃ ሰላም ለመካየድከ አሃዱ አሃዱ ውስተ ቤተ መቅደስ ለምህሮ እለ ገይሰ ለመዱ። ወደ ቤተ መቅደስ ለማስተማር ለሚሄዱት ለእያንዳንዱ የእግሮችህ እርምጃ ሰላምታ ይገባል እያሉ ያመሰግናሉ። ኢየሱስ ክርስቶስ ምን ልላችሁ ፈልጌ ነው፣ አምላካችን ኢየሱስ ክርስቶስ በሰውነቱ የሰውነትን ስራ ሁሉ እየፈጸመ ነው። ስለዚህ ወደ ቤተ መቅደስ መሄድንም አስተምሮናል ልላችሁ ፈልጌ ነው። ይህንን ይዘው ነው ሰላም ለመካሄድከ እያሉ የሚያመሰግኑት። ቅዱሳን ሐዋርያትም የጌታቸውን ፈለግ ተከትለው ታስታውሳላችኋል። የሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስና ቅዱስ ዮሐንስ ጠዋትም ብቻ አይደለም 9 ሰዓት ላይ ሰዓት እየቆጠሩ በ9 ሰዓት ወደ ቤተ መቅደስ እንዳስለመዱት ሄዱ። አንድ ምስኪን አገኙ። ከዚያ ሽባ ነበር፣ ፈወሱት። አጠር ለማድረግ የሐዋርያት ሥራ ምዕራፍ 3። ስለዚህ ወደ እግዚአብሔር ቤት መምጣት በብሉይ ኪዳንም ጊዜ በቅዱሳን ነቢያት ጊዜ የነበረ ነው። እመቤታችን ቅድስት ድንግል ማርያም ክብሯ፣ አማላጅነቷ፣ ንጽሕናዋ ከእኛ ጋር ይሁንና እሷም የምታስተምረው ይህንን ነው። አምላካችን ኢየሱስ ክርስቶስ የሚያስተምረን ወደ እግዚአብሔር ቤት መገስገስን ነው። ቅዱሳን ሐዋርያትም ሐዋርያውያን አበው ደግሞ እነዚህ 300 318ቱ ሊቃውንት የሚባሉት የጸሎት ሃይማኖት ደራሲዎች፣ ደንጋጊዎች፣ ወሳኞች ደግሞ እነሱም ሰው በሌሊት እየገሰገሰ ወደ ቤተክርስቲያን መምጣት እንዳለበት ለምዕመናን በደነገጉት አንቀጽ ላይ ማስቀምጧል። ይሄንን ወደ ቤተ መቅደስ መገስገስ እንደሚገባንም ስርዓት ሰርተውልናል። ስንገሰግስስ ምንድን ነው ያልኳችሁ? አዎ፣ መጀመሪያ ወደ ቤተክርስቲያን ስንመጣ ደስተኞች መሆን አለብን። እግዚአብሔርን ነዋ ልናገኘው የምንመጣው እኮ፣ እመቤታችንን ልናገኝ እኮ ነው የምንመጣው። ቅዱስ ገብርኤልን ልናገኘው እኮ ነው የምንመጣው። መላእክትን፣ ቅዱሳንን፣ ሰማዕታትን፣ ተጋድለው እግዚአብሔርን ያስደሰቱትን ሰዎች ራሱን እግዚአብሔርን ልናገኘው እኮ ነው የምንመጣው። አንድ የምትወዱትን ሰው ቀጥራችሁ ስትሄዱ እንዴት ነው የምትናፍቁት? ቀጥራችሁ የምታውቁ አይመስለኝም። የሆነ የምትወዱት አስተማሪ ሊገባ ሲል ደስ አይላችሁም? እውነት ለመናገር ደግሞ ደስ የማይላችሁ አስተማሪ ሲመጣ በደንብ የማያስረዳ ያ ደስ የሚለው አስተማሪ ሲመጣ የምንጓጓ ጉጉት እኮ አለ። አሁን አባታችንን ለማግኘት፣ እናታችንን ለማግኘት፣ ቅዱሳንን ለማግኘት፣ ተራዳኢ ቅዱሳን መላእክትን ለማግኘት ነው። እግዚአብሔር እንዴት ነው ደስ የማይለን? ዓይኖቹ የሚያዩን ጆሮቹ የሚሰሙን እግዚአብሔር ጋር ነው የምንመጣው። ምን ክፉ ብንሆን ዞር በሉ የማይለን እግዚአብሔር ጋር ነው የምንመጣው። ልክ እንደ ንጹሕ አሁን እንደ ንጹሕ ሰው ይኸውላችሁ እናንተ ፊት ቆሜ እንደ ንጹሕ ሰው እያንዳንዳችን እዚያ አምላካችን ኢየሱስ ክርስቶስ በነበረ ጊዜ እንደሆነው ግንባር ግንባራችን ላይ በደላችን የሚጻፍ ቢሆን እኔም ደፍሬ እዚህ አልቆምም። እግዚአብሔር ቸር እንደሆነ ስለማምን እንደማያጋልጠኝ ሰው ፊት ስለማምን ብቻ እንዲህ ያለው አምላክ ጋር እየተመጣ እንዴት ነው ሰው ደስ የማይለው? ደስ ሊለን ነው የሚገባው። ስለዚህ እግዚአብሔር ጋር ስንመጣ ደስተኞች፣ በጣም ባለብዙ ተስፋዎች ሆነን ነው መምጣት ያለብን። ደስ ብሎን ምንድን ነው ያልኳችሁ?
መጠራራት አይደል? እርስ በርስ መጠራራት፣ መገባበዝ። እናንተ ብቻ መምጣት የለባችሁም፣ እኛ ብቻ መምጣት የለብን። ቅድም ወንድማችን ያነበበው ታሪክ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 1 ላይ ያንን መድገም አለብን። እኛ ብቻ ያየነው እኛ ብቻ ተጠርተን ዝም ማለት። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 35 36 እንደዚህ ጀምሮ አይደል? መጀመሪያ ቅዱስ እንድርያስ ከቅዱስ ዮሐንስ ሰምቶ መጥምቀ መለኮት ቅዱስ ዮሐንስ ነዋ በግዑ ይህ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ነው ብሎ ስለ አምላካችን ስለ ኢየሱስ ክርስቶስ የመሰከረው ምስክርነት ሰምተው ሁለት ደቀ መዛሙርቱ አምላካችን ኢየሱስ ክርስቶስን ተከተሉት። ከነዚያ ከተከተሉት ውስጥ አንዱ እንድርያስ ነበር። እንድርያስ ደግሞ የቅዱስ ጴጥሮስ ታናሽ ወንድም ነው። ስለዚህ ሄደና ቅዱስ ጴጥሮስን አገኘነው እኮ ኢየሱስ ክርስቶስን ብሎ ጠራው። ከዚያ ደግሞ ዝቅ ብሎ ቅዱስ ፊልጶስ ናትናኤልን ደግሞ ሲጠራው እናገኛለን። እርስ በርሳቸው ሲጠራሩ አያችሁ ቅዱሳን ሐዋርያት አንዱ ያየውን ብርሃን ለአንዱ ደግሞ አሁን እናንተ ዛሬ የሰማችሁትን ቃል እግዚአብሔር ወይም እናንተ ያያችሁትን የእግዚአብሔርን ፍቅር ቸርነት ለወንድሞቻችሁ ለእህቶቻችሁ መጥራት፣ ኑ ኑ አብረን እግዚአብሔርን እናመስግነው ኑ ብላችሁ መጥራት፣ መገባበዝ፣ መጠራራት ማለት ይሄ ነው። እንዲሁ ለማይረባውም ለሚረባውም እንጠራራለን አይደል? ስትጠሩ ደግሞ በቃል ብቻ አይደለም፣ ኑ ብቻ አይደለም፣ ሕይወት የሚባል ደግሞ አለ። ሕይወታችሁ ሊጠራ ይገባል። ሕይወታችን ሊጠራ ይገባል። እኛ መተን እዚህ ዝም ብለው እግራችን ገስግሶ ሕይወታችን ካልጠራ አይ እዛ ሄዶ ምን አመጡና ነው? ምን ከኛ የተለየ አይደሉ? አለባበሳቸው ከኛ ይለይ፣ አነጋገራቸው ከኛ ይለይ። በምን መለየት አለበት እኮ ክርስቲያን ሰባኪ መሆን አለበት። አለባበሱ፣ አነጋገሩ፣ ሁሉ ምግባራችን፣ እርስ በርስ ያለን መከባበር፣ መዋደዳችን ጠሪ መሆን አለበት። ይህንን ነዋ ከቅዱሳን ሐዋርያት ያየነው። ይህንን ነዋ ከአምላካችን ከኢየሱስ ክርስቶስ ያየነው። ቅዱስ ጴጥሮስን አምላካችን ኢየሱስ ክርስቶስ ተይዞ ሐሙስ ማታ ላይ ቅዱስ ጴጥሮስን ያቺ እሳቱ ዳር ከሚሞቁ ሴቶች አንዱ በምንድን ነው ያወቀችው? አንተም ከነሱ ጋር ከሱ ጋር ነበርክ ያለችው በምን ይመስላችኋል? አለባበሱን አይታ እኮ ነው። አነጋገሩን አይታ እኮ ነው። ሌላ ምንም አይደለም። እኔ የኢየሱስ ክርስቶስ ደቀ መዝሙር ነኝማ አላለም ቅዱስ ጴጥሮስ። የሚሰብክ መሆን አለበት። ለዚህ ነው አምላካችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ የሰማዩ አባታችሁ ልጆች እንደሆናችሁ እንዲያውቁ የእኔ ልጆች እንደሆናችሁ እንዲታወቅ ብርሃናችሁ በሰው ፊት ይብራ ያለን እኮ። ብርሃን ማለት እንደዚህ እንደዚህ አብሩ ምናምን አይደለም እኮ። ብርሃን የሆነ ሕይወታችሁ ይብራ ለሰዎች፣ ጨለማ ለሆነው ለሰው ልጆች ሕይወት ይብራ ነው የሚለው። ስለዚህ በቃል ብቻ ሳይሆን በሕይወታችንም የምንጠራ ሰዎች መሆን አለብን። ከዚያ ምንድን ነው ያልኳችሁ? ፈተና። ፈተና አትወድም መሰለኝ። ፈተና እንደ ትምህርት ቤቱ በወረቀት አይደለም። ይሄ የህይወት ፈተና ነው። ሰው ወደ ቤተክርስቲያን ሲመጣ መዝሙር ላይ ብቻ ነው አልጋ ባልጋ ነው መንገዱ እንትን ወደ እንትን ሲሄዱ ምናምን የሚለው እሱ መዝሙር ላይ ብቻ ነው እንዳይመስላችሁ። እውነቱን ነው መነጋገር ያለብን። ቤተክርስቲያን ሲመጣ ፈተና አለ። ልናመልጠው ነዋ፣ ከዲያብሎስ እኮ ልንወጣ ነው፣ ልንለየው ነው። ስለዚህ ዝም ብሎ አይለቀንም። በመጠናችን በምንችለው እንፈተናለን። ምናልባት የጠሯችሁ ሰዎች ይሆናሉ ፈተናዎቻችሁ። ምናልባት የሚያስተምረው ሰውዬ ይሆናል ፈተናችሁ። ምናልባት ጓደኞቻችሁ ይሆናሉ ፈተናችሁ። ፕሮግራም መሪው ሊሆን ይችላል። የሰንበት ትምህርት ቤቶቹ እንትኖች አመራሮች ነው። ብቻ የሆነ ሰው ይፈትናቸው። ከትንሽ እስከ ትልቅ ድረስ መፈተናቸው አይቀርም። አንዲት እግዚአብሔርን የፈለገች ሴት እንዴት እንደተፈተነች እኒህ ባጭሩ። ሐና የምትባል ሐና እመ ሳሙኤል ነቢይ፣ ነቢይት ሐና፣ እሷም ነቢይ ነች። መጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 1 ላይ ታሪኩ ተጽፎ እናገኛለን። ሐና ሕልቃና የሚባል ሰው ሚስት ነች። ሕልቃናና ፍናና የሚባሉ ሁለት ሚስቶች ነበሩት። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ጀምሮ ሐና ልጅ የላትም፣ ያቺ ደግሞ ብዙ ልጆች አሏት። ስለዚህ ዘር ተዘርቶ በሚደርስ ጊዜ መስዋዕት ሊሰው ሲሉ ለእያንዳንዳቸው ድርሻቸውን ለእናትም ለፍናና ማለት ነው ለልጆችም ይሰጥና ሳሙኤል ለእሷ ስለሚወዳትና ስለሚያዝንላት እጥፉን ይሰጣታል። አሁን የሚሰጣት እጥፍ ነገር አያስደስታትም። ወደ ቤተ መቅደስ ሲሄዱ አትሄድማ እሷ። ምክንያቱም ለልጆቻችን ስለሰጠህን ስለባረከን ብለው መስዋዕት ሲያቀርቡ እሷ ግን ምንም ልጅ አትወልድም። በዚህ የተነሳ ደግሞ ፍናና ሲያዘነረች። ከዚህ ሀዘኗ ለመገላገል መፍትሄ ያደረገችው ምንድን ነው? ወደ እግዚአብሔር ቤት መሄድ፣ አዘውትራ እንደምትሄደው መሄድ። ስትሄድ ግን አልጋ ባልጋ አልሆነላትም።
ፈተና ገጠማት። ፈተናው ደግሞ ከተራ ሰው እንዳይመስላችሁ፣ በጊዜው በክህነት ማዕረግ ከፍተኛ የነበረው ሊቀ ካህኑ ኤሊ የሚባል ሰው ነው። አትናገርም፣ ድምፅ የላትም፣ እንባዋ ይወርዳል። እዛ አምዱን ተደግፋ ታለቅሳለች። አፏ ይነቃነቃል እንጂ ምን እንደምትል አይታወቅም። አሁን መጥቶ እንደ አባት አንቺ ሴት ምን ሆነሽ ነው? አይዞሽ ነው የሚባለው ወይስ ለመውቀስ ሳይሆን ምንድን ነው ያላት? በዚህ ጠዋት የወይን ጠጅ ጠጥተሽ ሰክረሻል አይደል? መቼ ነው ስካርሽ የሚለቅሽ አንቺ ብሎ ፈተና ነው የሆነባት። እሺ ፈተናውን እንዴት ነው የመለሰችው? ሐና በጣም መንፈሳዊ ስለሆነች፣ በጣም የእግዚአብሔር ሰው ስለሆነች፣ እውነት እግዚአብሔርን ፈልጋ የመጣች ሰው ስለሆነች፣ አይ አንተ ደግሞ የማታውቀውን ነው የምታወራው፣ እንዴት እንደዚህ አላለችውም። አልሰከርኩም አባቴ አልሰከርኩም፣ ይልቁኑ አዝኛለሁ፣ ልጅ የለኝም፣ በዚህ የተነሳ እየተወቀስኩ ነው፣ እየተነቀፍኩ ነው። እግዚአብሔር ለሌሎቹ ልጅ እንደሚሰጠው ለእኔ አልሰጠኝም እና እያዘንኩ ነው። ይሄንን ችግሬን እንዲያስወግድልኝ ወደ እግዚአብሔር እያለቀስኩ ነው። ከዛ ወደ ልቡ ተመለሰ። እነሱ ደግሞ እግዚአብሔር ይባርክሽ ብሎ ጸልዮላት መርቋት ሸኛት። ወደ እግዚአብሔር ቤት እንመጣለን። ማንም እጁን ዘርግቶ ላይቀበለን ይችላል፣ ሊቀበሉንም ይችላሉ። ግን አትጠብቁ፣ ፈተና ጠብቁ በደንብ። ያስፈራሯችሁ ሳይሆን ግልጽ ነው። ምክንያቱስ እንዳልኳችሁ ከሰይጣን የማምለጥ እያንዳንዱ እርምጃ ፈተና አለው። ግን ፈተናውን ደግሞ ዝም ብለን ተፈትነን እንድንወድቅ አያደርግም እግዚአብሔር። በዚያው ኃይል እየሰጠን እያጠነከረን እያጎበዘን ነው የሚመጣው። አንዱን ፈተና ስናልፍ እያለፍ ነው እያለፍ ነው። የሰይጣን ፈተና መሆኑን ራሱ ማወቅ ትልቅ እውቀት ነው። እና እጁን ዘርግቶ ላይቀበላችሁ ይችላል ሰው። አይ እዛ ሄጄ አንድ ቀን እንኳን በእናንተ ቋንቋ appreciation ሳይኖረው ብሎ አያመሰግንም። ዝም ብሎ ብቻ እንደዚህ አድርጉ፣ ዘምሩ፣ አጨብጭቡ፣ ተማሩ፣ ጻፉ። ምን የተለየ ነገር አለውና ነው እግዚአብሔር ቤት የሚሄደው? ይሄ ግን ትክክለኛ አካሄድ አይደለም። መፈተን አለ፣ መወቀስ ይኖራል፣ መውደቅ መነሳት ይኖራል። ነገር ግን ያንን ፈተና ማለፍ የግድ እግዚአብሔር ቤት ሲመጣ ከየትኛውም አካል ፈተና ሊገጥም ስለሚችል ያንን በጸሎት በትጋት በብልጠት ማለፍ ይጠበቅብናል። ዘማሪያኑ ዓላማ አይደል? ዓላማ ያስፈልጋል። ዓላማ ወደ እግዚአብሔር ቤት ሲመጣ ዓላማ ያስፈልጋል። ብዬ የማየውን ሰው ልጠይቅ እስቲ። ቀይ ጥለት የለበስሽው ቀይ ስለሆነ ነው የታየሽሽ። ሌላ ቀን ደግሞ አልለብስም እንዳትይ። ለምንድን ነው የመጣሽው? በቃ እግዚአብሔርን ለማመስገን ለመዘመር ማለት ነው ነው። ዓላማ ብቻ ይኑራችሁ። ዓላማችሁ መንፈሳዊ ይሁን፣ መንፈሳዊ ትክክለኛ ዓላማ ይሁን እንጂ ዓላማ ይኑራችሁ። መዝሙር ለመዘመር መምጣት መጥፎ አይደለም፣ ግን ቀዳሚው ዓላማ አይደለም እሱ። ስለ መዝሙሩ መማር አይቀድምም? መጀመሪያ መማር፣ ዓላማችሁ መማር ይሁን። አሁን ብዙዎቻችሁ እርግጠኛ ነኝ ስለ እግዚአብሔር ታውቃላችሁ። ስለ እግዚአብሔር ያውቃል፣ እግዚአብሔር ፈጣሪ ነው፣ አምላካችን ነው፣ እንደዚህ እንደዚህ ብለን እግዚአብሔርን ማወቅ ግን ዓላማችሁ መሆን አለበት። ስለ እግዚአብሔር ማወቅ ሳይሆን እግዚአብሔርን ማወቅ ዓላማ ይኖራችሁ። ዓላማ ካለ መንገድ ላይ ያለው ፈተና ሁሉ ይታለፋል። ምክንያቱም የሆነ አስቀምጣችኋል ዓላማ፣ የሆነ ግብ አስቀምጣችኋል። አንዲት ሴት ትዝ ትላችሁ እንደሆነ በተደጋጋሚ ተጽፋለች ወንጌል ላይ፣ ማቴዎስ ወንጌል ምዕራፍ 9 ላይ እና የማርቆስ ወንጌል ምዕራፍ 5 ላይ እቺ 12 ዓመት ደም ሲፈሳት የነበረች ሴት ትዝ ትላችኋለች። 12 ዓመት ደም ሲፈሳት የነበረች ሴት እንዳልኳችሁ ማቴዎስ ወንጌል ምዕራፍ 9 ቁጥር 25 እንደዚህና የማርቆስ ወንጌል ምዕራፍ 5፣ ማቴዎስ ወንጌል ምዕራፍ 9 ቁጥር 20፣ ማቴዎስ ወንጌል ምዕራፍ 9 ቁጥር 20፣ ማርቆስ ወንጌል ምዕራፍ 5 ቁጥር 25 እዚያ ነው ታሪኳ የሚገኘውና አይሁድ እንኳን ደም እየፈሰሳቸው ይቅርና ይሄ በለምጽ መመታት፣ መጉበጥ እንደዚህ ብቻ በሽታ የሚመስሉ ነገሮች ሁሉ የኃጢአት ናቸው ብለው ያምኑ ስለነበረ ሰዎችን ያገላሉ። እና ይቺ ሴት እስቲ ያስቡት 12 ዓመት ሙሉ ደም እየፈሰሳት ገንዘቧን ጨረሰች፣ ጉልበቷን ጨረሰች፣ ተስፋዋን ጨረሰች። ዘመድ አዝማዷ ሁሉ ጥለዋት ብቻዋን የምትኖር ሴት ነች። በር ተዘግቶባት የሚያድናት የምትፈልግ ሴት ነች። በዚያ ሀገር ደግሞ አንድ ኢያኢሮስ የሚባል በጣም በሕዝብ ዘንድ የሚወደድ ልጁ ታማበት መምህራችን አምላካችን ኢየሱስ ክርስቶስ ጋር መጣና ክብር ይግባውና መምህር ሆይ እባክህ ልጄ ታማብኛለች አድንልኝ። እሺ ብሎ አምላካችን ኢየሱስ ክርስቶስ ይመጣል አብሮት ከኢያኢሮስ ጋር ማለት ነው። መንገዱ ደግሞ እቺ ሴት ባለችበት በር ነበር የሚያልፈው። መንገዱ በዚህ ሴት በር ያልፍና ነው የኢያኢሮስ ቤት የሚካሄድ የነበርና ጫጫታውን ስትሰማ ግርግሩን ስትሰማ አምላካችን ኢየሱስ ክርስቶስ በበሯ እንደሚያልፍ ስታውቅ ይሄ እድል እንዲያመልጣት አልፈለገችም። ስለዚህ ምን አለች? ሁላችሁም እንደምታውቁት ልሂድና እንደ ሌሎቹ ዳብሰኸኝ አይደለም፣ ቃልህን ተናግረህ አይደለም፣ ወይ ሄደሽ በጠበል ተጠመቂ ብለኸኝ አይደለም፣ እንዲያው ብቻ ከኋላ በኩል ሄጄ የልብሱን ዘርፍ ልንካውና ጫፉን የቀሚሱን ጫፍ እድናለሁ የሚል እምነት ያዘች። ዓላማዋ ምንድን ነው? መዳን አይደል? ስለዚህ ዓላማ ስላስቀመጠች ጨርሻለሁ። ዓላማ ስላስቀመጠች መንገድ ላይ ከዚህ ቀደም ይገጥማት የነበረ የአይሁድ ማንቋሸሽ፣ መሳደብ፣ መጥላት ይሄ ሁሉ አለ ውስጧ፣ ግን ምንም አያስቆመኝም ዓላማ አድርጋለች። ስትወጣ እንዳለችውም ሁሉም ይረግጣት ነበር፣ ይገፋት ነበር፣ ይሸሻት ነበር። ስጋዋ መጎዳቱ ሳያንስ ደግሞ ሕሊናዋን ያቆስሏት ነበር። ስለዚህ ግን አልቆመችም። ሄደችና በኋላ በኩል የአምላካችን ኢየሱስ ክርስቶስን ቀሚሱን ጫፉን ያዘችው። ቆመ አምላካችን ኢየሱስ ክርስቶስ። ወደ ኢያኢሮስ እየሄደ ነበር አይደል? ቆመ። ከዚያ ቅዱሳን ሐዋርያት መምህር ሆይ ምን ነው ቆምክ አሉት። እሱ ብቻ አይደለም የቆመው፣ የሴትዮዋም ደም ቆሞ ነበር በዚያው ሰዓት። ብዙ ደም እየፈሰሳት ነው ኢትዮጵያ አሁን። ዓለም ብዙ ደም እየፈሰሳት ነው። ብዙ ሰዎች እየሞቱ ወንድሞቻችን። እግዚአብሔር ይህን ደም ያስቆምልን። አሜን በሉ። እና ምንድን ነው ሲሉት ሐዋርያት የሆነ ሰው ነክቶኛል አላቸው። እንዴ መምህር ሆይ አምስት ገበያ ህዝብ እየተጋፋ ይህ ሁሉ ህዝብ አንተን ለማየት እየተጋፋ አንተን ለመንካት እየተጋፋ እንዴት ሰው ነክቶኛል ትላለህ? አስባችሁታል? በአንድ ገበያ እንኳ 1000 ሰው ቢኖር ወደ 5000 ሰው እንደዚህ የተጋፋ ያን ሁሉ ግፊያ ውስጥ እየሄደ አምላካችን ኢየሱስ ክርስቶስ እየነኩት እየዳሰሱት እያዩት ለሱ ምንም አልነበረም። ምክንያቱም ያለ ዓላማ ነበራ የመጡት እነዚህ ሰዎች ሁሉ ዓላማቸው ትክክል አልነበረም። ትክክለኛ የመዳን ዓላማ እሱ የመጣው ለማዳን ስለሆነ ትክክለኛ የመዳን ዓላማ ያለው አንዲት ሴት ጋር ብቻ ነው። የተጠላችው፣ የተገፋችው፣ የተቸገረችው፣ የታመመችው ሴት ጋር ብቻ ነበር። የለም ኃይል ከኔ ሲወጣ ታውቆኛል፣ የነካኝ ሰው አለ አለች አለ ጌታችን አምላካችን ኢየሱስ ክርስቶስ። አይታችኋል። አሁን ህዝብ የሆነ ንግስ ቢሆን ይሞላል፣ ይሄን ግቢ ይሞላዋል። ግን ስንቱ ነው በዓላማ የመጣው? ስንቱ ነው ለመቁረብ የሚመጣው? ስንቱ ነው ንስሐ ለመግባት የሚመጣው? ስንቱ ነው በእውነት ግንብ የሚያፈርስ ዝማሬ ለመዘመር የሚመጣው? የኃጢአት ግንብ ለማፍረስ፣ የችግር ግንብ ለማፍረስ፣ የመጠላላት ግንብ ለማፍረስ የሚመጣው ስንቱ ነው? መዝሙር ሁሉ እኮ መዝሙር አይደለም። የሆነ እንትን ካልታየ ውጤት ካልታየበት ኢያሱና እስራኤላውያን የኢያሪኮን ግንብ ያፈረሰ ጩኸት ያፈረሰ ዝማሬ ነበር የዘመሩት። መምጣት ሁሉ መምጣት አይደለም። መሰብሰብ ሁሉ መሰብሰብ፣ መጋፋት ሁሉ መጋፋት አይደለም። ማንገስ ሁሉ፣ መዘመር ሁሉ፣ መጸለይ ሁሉ፣ መማር ሁሉ መማር አይደለም። ምን ከሌለው? ዓላማ ከሌለው። ዝም ብሎ ብንግተለተል ብንበዛ እንደዚች እንዳንዲቷ ሴት ካልሆን በስተቀር ትርጉም የለውም። ስለዚህ ዓላማ ሊኖረን ይገባል። ምንድን ነው ዓላማዬ? እግዚአብሔር ቤትስ ሄድኩ፣ ምንድን ነው ዓላማዬ? ዓላማዬ የሚያስደስት ነው ወይ ብሎ መጠየቅ የእያንዳንዳችን ጥያቄ መሆን አለበት። ስለዚህ ፈተናውን ሁሉ አለፈችና አንቺ ሴት ችግርሽ ተወግዶልሻል፣ በሰላም ሂጂ ብሎ አምላካችን ኢየሱስ ክርስቶስ አሰናበታት ማለት ነው። ተመሳሳይ ታሪክ የማርቆስ ወንጌል ምዕራፍ 2 ላይ እነዚህ አራት ሆኖ በሽተኛ ተሸክመው የመጡት ሰዎች ደግሞ መጽሐፉን አንብቡ ሂዱና ልክ ሲመጡ አምላካችን ኢየሱስ ክርስቶስ አንድ ቤት ውስጥ ገብቶ ያስተምር ነበርና እንዴት ይለፉ? ይሄ ሰውዬ ደግሞ መዳን አለበት። ዓላማቸው ማዳን ነው። በአልጋ ተሸክሞት በቃሬዛ እየመጡ እንዴት አልፎ አምላካችን ኢየሱስ ክርስቶስ አምጥተው ይፈውሰው? ህዝብ ተጨናንቋል። ምን አደረጉ? ይሄ የህዝብ መጨናነቅ ፈተና ሊሆንብን አይገባም፣ ማለፍ አለብን ብለው ዘዴ ፈጠሩና በጓሮ በኩል ዞሮ በጣሪያ ወጡ። እንደተሸከሙት ቃሬዛን ተሸክሞ ጣሪያ ላይ ወጡና ድምፅ ይሰሙ ጀመር። ሲሰሙ ጣሪያ ላይ ሲሰሙ አምላካችን ኢየሱስ ክርስቶስ ያለበት ጋር ሲደርሱ ቆሙና ጣሪያውን ነቀሉት። ከዚያ በገመድ አሰሩና ልክ አምላካችን ኢየሱስ ክርስቶስ ያለበት ጋር እግሩ ስር ቀና ብሎ ቢያይ ሰዎች አሉ። እንዲያድንላቸው የፈለጉት ዓላማ ምንም አላገዳቸው። የጣሪያው መከደን አላገዳቸው፣ የሕዝቡ መጨናነቅ አላገዳቸው። ፈተናውን አለፉና ስለዚህ ስለነሱ እምነት ብሎ ተነስ ሂድ። ስለዚህ ዓላማ ሊኖረን ይገባል። የተማርነውን በልቡናችን ያሳድርልን። ተምረን በስራ እንድንውል አምላካችን እግዚአብሔር ይርዳን። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።